ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘንምላችሁ የመጣን እንግዲህ ባህልት ነው። አንዳንድ ጊዜ ከፖለቲካ ወጣ ብለን የሰፈር ጨዋታችን እንጫወታለን። እንግዲህ በጣም ሰሞኑን አነጋጋሪ የነበረ ጉዳይ ለዚህ ለላይፍ ቦይ ሳሙና ህብረተሰብ ሲጠቀም አይቼ በጣም ተደንቄ እየዘርኩ ለጓደኞቼ ነገርኩ ያለችው ቆበጥን፣ አንቺ ቆበጥ፣ አንቺ ቆበጥ፣ ሲጀምር መታጠቡን ምን አመጣ? ይህን ውሃ በህገወጥ መንገድ እያንቀሳቀሳችን እያዘዋወራችን አይደለ? እንደ ነዳጅ ይህን ውሃ በህገወጥ መንገድ እያዘዋወራችን እንጂ ውሃ ከየት መጥቶ ነው መታጠቡን? እሱ ራሱ ምን አመጣ? ምን አመጣ? እኛ ጋር በሳምንት ነበር። አሁን የሳምንት በ15 ቀን ነው የመጣች። ደግነቱ የማያልቅበት ቸሮ መድኃኒዓለም ዝናብ አዝንቦ በመዘፍዘፊያ ሞልተን አጠራቅመን በጀረኪና ሞልተን ተለቅለቃና እንጂ ጉድ ሆኖ ነበረ። ጉድ ሆኖ ነበር። ሲጀመር ላይፍ ቦይ ምን ይወጣለታል? ይሄ እኮ the latest version የሚባለው እኮ ነው። የመጨረሻ ቴክኖሎጂ እኮ ነው። እኛ የምናውቅ ከዚህ ውጭ ማኖርን እኛ አናውቅም። ካለ አስረዳን። The latest version ነው ላይፍ ቦይ ሳሙና። የሚጎርማቻ version እንዲህ ያልኩት version ነው ያልኩት። Version፣ the latest version ሳሙና ነው ለዚህ ላይፍ ቦይ ማለት ነው። እንደውም ባለሱቅ ከዋይፋይ ጋር ሁሉ connect ያደርጋል። Android ነው ብለኝ ነው የገዛት ለዚህ ሳሙና፣ ለዚህ ላይፍ ቦይ ሳሙና። ትቆልዳላችሁ አይደለ? አንዳንዶቻችሁ ግን እንዴት ነው እየዶላችሁ? በጣም ተጎርሜ አለች ልጅቱ። በላይፍ ቦይ ሳሙና እኮ ነው አበሻ የሚታጠበው ብዬ እየዞርኩ ለጓደኞቼ በላይፍ ቦይ ሳሙና ነው አበሻ የሚታጠበው፣ በላይፍ ቦይ ሳሙና ነው። አይጎርምም? አይዶንቅ? Surprise ነው የሆንኩታል። እኛ የውሃ መምጣት አለመምጣት ነው surprise ኣችን። ውሃ ትምጣ እንጂ በግራዋ ተለቆለቅን፣ በጠፍጣፋ ድንጋይ እንደዚህ አሸት አሸት አድርገን አውረድን። ምን ልዩነት የለ። በአጃክስ ሲሆን በላርገት ዘብዘብ ብለን whatever it is፣ ዋናው ጉዳያችን አጀንዳችን ውሃ መምጣት ላይ ነው። የድሃ እኮ ነው ያፋጫል በቂጡ። ኧረ በቃች በቃች በቃች። አንዳንዶቻችን እንዴት ነው የምትቆልዱት? አሁን ይሄ የኔ ቆዳ አሁን እንደዚህ ለዚህ ለአበሻ ቆዳ ስንት ጉልምጫ፣ ስንት ጥፊ፣ ስንት ድላ የሚችል ለዚህ ቆዳ እውነት አሁን ላይፍ ቦይ ጎዳው? እውነት ለዚህ አገር ጭንቀት ይሄ ነው? ተልእኮ አላቸው። እናንተ ከውጭ ኃይሎች ተልእኮ ያላቸው ሰዎች አላቸው በእርግጠኝነት ማለት ነው። እንጂ ይሄ የተዛባ መረጃ ለህብረተሰቡ እያቀረበ እኛ እኮ ስንቱ life ያየን ሰዎች ነን። እኛ እኮ ስንትን ስንትን በላርጎ ታጥበን፣ በዚህ በአጃክስ ታጥበን፣ በ555 ጉሎሎ ሳሙና ታጥበን፣ በቢያዝጥን ታጥበን፣ ዝም ብለህ ስታየኝ አሁን እኔ ቆላል ሰው መስላል፣ ግን በ555 ሳሙና የታጠብኩ ሰው ነኝ። በ B29 ታጥቤ አውቃለሁ። በዶቭ ታጥቤ አውቃለሁ። እና ብዙ አሳልፈናል። ይሄ Android the latest version ነው። ህዝበይ እንዳትሰማ ላይፍ ቦይ the latest version ሳሙና ነው። Virgin እንደምለው version ነው ያልኩት። Android ነው ይሄ ሳሙና ላይፍ ቦይ connect ሁሉ ያደርጋል። ስትታጠቡ ከዋይፋይ ጋር ሁሉ connect አድርጋችሁ መጠቀም የምትችሉት ምርጥ ሳሙና አንቱ የተባለ ሳሙና ነው ላይፍ ቦይ። እቹ ግን መልኳን እንደ ወሎ ፈረስ አሳምራ እንደዚህ ሆን ብላ ህብረተሰቡ ላይ ሁከት እና ጭንቀት ለመፍጠር እንዴት በላይፍ ቦይ ትታጠባለህ? በምን እንታጠብ? በምን እንታጠብ? በታጠብን እንደዚህ ሙድ ከያሽ በበላነ ሙልት ነው። አንቺ ለምን የተባበሩት መንግስታት ስብሰባ ሰሞኑን ኒውዮርክ ነበር። እዛ ላይ ለምን አታቋጥሪም? አንቺ አቋጣሪ ኒውዮርክ ስብሰባ ላይ ኢትዮጵያና ግብፅ በአባይ ጉዳይ ሲከራከሩ አንቺ ደግሞ የኢትዮጵያ ህዝብ እኮ በላይፍ ቦይ እየታጠበ ነው ብለሽ ለምን አታቆሳስሪ? ለምን አታቆሳስሪ? እኔ የምመክርሽ ነገር እሱ እና ኢትዮጵያ ህዝብ the people are suffering ያልሽው እኛ suffer ያደረግነው ላይፍ ቦይ አይደለም። Suffer ያደረግነው በጣም ብዙ ችግሮች አለ። በጣም እኔ እውነት ለመናገር እች ልጅ ሌላ ጉዳይ ሳትጨምር ከሀገር ብትወጣ በሰላም ሁከት ሳትፈጥር ሌላ ተልእኮ አላት እች ልጅ። ይህን ሳሙና በተመለከተ ህብረተሰቡ ለማስጨነቅ፣ ለማርበድበድ፣ ለመረበሽ የተደረገ ነው እና እኔ በእውነቴ ወደ ውስጤ ነው ያለቀስኩት። ተሰምቶኛል ተሰምቶኛል። ወደ ውስጤ የእምባዬን ሸለቆ እንደ አባይ ተፋሰስ ሰብሬ እንደ መስኖ ወደ ውስጤ ወደ ውጭ ባለቅሰው ምን ትርጉም አለው ብዬ ነው እየተጨነቅኩት። እና ሌላ ርዕስ የለም የምንነጋገርበት፣ ሌላ አጀንዳ የለም። ምን አይነት ጮምላቃ ነች አንቺ! እንዴት ነው የተጮማላቅሽ? እባክሽ ኖራ ማዕለጉ አለ ሰውየው።
በእንባ የሚታጠብ ስንት ሰው ባለበት አገር ላይ በላይፍ ቦይ ነው የሚታጠበው። እኔ ሂጄ በጣም ተጎርሜ ለሰው ሁሉ ገረምኩ። People are suffering ትያለሽ፣ people are suffering ትያለሽ። ድሃ እንኳን ቢሆን አለ የመጨረሻ ድሃ እንኳን ቢሆን ትምህርት ቤት ስትሄድ sunscreen ተቀባል። ስንወለድ እግዚአብሔር sunscreen ይዘን እንደ እየተወለድ ነው። ለዚህ ፊት ለቫይታሚን ዲ እጥረት ህብረተሰቡ እየተልፈሰፈሰ ነው ያለው። ለዚህ ለቫይታሚን ዲ እጥረት እየተባለ ነው ያለ። አንቺ እንደገና ደግመ ፊታችን sunscreen ተለቅለቀ። ስንት ብርና sunscreen? እሺ ይሁን እንደ ስንት ብር ነው? አንቺ ራስሽ ማስታወቂያ ስትሰሪ የምትሸጫቸው እቃዎች ምን ያህል ነው ዋጋቸው? ለአንቺ ፊት እኮ አበባ ያስመስለ እኮ ንግድ ነው። ዋና ንግዱ ካለው ገንዘብ ካለው ሰው ለምን አያብብ? ሰው ለምን አይፈካ? ሰው ለምን አይጸዳ? ሰላም ነው ይፈላግ። እኛ ሰላም ካለ የሀበሻ ፊት ወርቆ ፊት እኮ ነው። ድሮ አላያችም? ድሮ ድሮ ያለው ኢትዮጵያ ሙዚቃዎች ላይ ኢትዮጵያን ሴቶች፣ ኢትዮጵያን ወንዶች መልካቸው እንዴት ኩልል ጥርጥ እንዳለ ፎቶ አታይም? የድሮ በነ ጥላሁን ገሰሰ ጊዜ የነበረው ውበት ፊት ሙዚቃዎች ላይ አላያችም? የሀበሻ ሰው መልኩ እንዴት እንደሚያምር sunscreen ተብሎ አሁን እየተቀባበለ እዚህ ነጭ የሚያደርግ ፈረንጅ የፈረንጅ ምኞት ፈረንጅ የመሆን አምሮት። በአሁኑ ሰዓት ላይ እኮ ራስን በመጠበቅ ሰበብ ሰው እኮ ነጭ የመሆን ጥልቅ ፍላጎት፣ ፀጉር የራስ ያልሆነ ፀጉር፣ ቅባት የራስ ያልሆነ መልኮ የሚያመጣ ቅባት ዱለቅለቀ ጩምለቅለቅ እየወጣ ነገር እና የድሃ ቆነጠ ያፋጭ ወልበቄጣ የሚባለ ማይረባ ተረት አለ። እንዲህ ያለው ነገር ትክክል አይደለም። እኛ suffer ያደረግነው የውሃ እጦት፣ የሰላም እጦት፣ የስራ እጦትና አንዳንድ ችግሮች አለ። ከዚህ ውጭ የዶላ ውሃ ማነው የዶላው ሙቅ ያኙካል እንደተባለው አይነት ነገር ነው ይሄ እየተነገረ ያለው። ላይፍ ቦይ ሳሙና ያገኛችሁ እስቲ እጃችን አውጡ። የሚገርምሽ እነዚህ መደበኛ ድሃ ተብለው የተመደቡት ከ10,000 በላይ ገቢ ያላቸው እነሱ ናቸው። እራሱ ልዝብ ድሃዎችና መሪር ድሆች እንደውም እዛ ላይ አልደረሰም። የሚገርምሽ መሪር ድሆች አሁንም አጃክስና ጉራዋ ላይ ነው ያለው ነው። ልዝብ የሚባል ድሆች ደግሞ B29 እና እነዚህ ለሞራ ሳሙና በተለምዶ ህብረተሰቡ ሞራ ተብሎ የሚጠራቸው ሳሙናዎች ልዝብ ድሆች ይጠቀማሉ። እነዚህ ደግሞ ከፍተኛ ደረጃ ላይ ያሉ መደበኛ ድሆች ደግሞ ላይፍ ቦይ ይጠቀማሉ። ስለዚህ ይሄ ቧልት ነው፣ የስላቅ ነው። ህብረተሰባችን ላይ እንደዚህ አይነት mood መያዝ ቢቆር ነው የሚሻለው፣ ቢቆር ነው የሚሻለው። በመሪር ድሆች ላይ እንደዚህ ያለ መሳለቅ ተገቢነት የሌለ እና ምናልባት ሌላ ተልእኮ ያለሽ ከሆነ በአስቸኳይ አገር ለቆሽ እንድትወጪ በአስቸኳይ። ላይፍ ቦይ እኮ እውነት ህብረተሰብ ስነ ልቦናችን ላይ ጢባጥቤ መጫወት እኮ ትክክል አይደለም። ጢባጥቤ ነው የተጫወት ሲሆን እያለ ወጥ በነካ እጃቸው ወጥ በነካ ሳሙና አለ። ሳሙና ወጥ ቢነካ ምን ይሆናል? እስቲ ንገረኝ። እንደ ወጥ እንደ አሁን ወጥ ተገኝቶ አሪፍ ወጥና ሳሙና ተገናኝቶ ሳሙና ምን ይሆናል? እኛ ነው የምንጎዳው? ሳሙናው ነው የሚጎዳ? አልገባኝም። አሁን ወጥ የነካ ሳሙና ተባለ። አሁን እኔ ለምሳሌ ለዚህ እጄ ወጥ ነው። ወጥ የነካ በምን ልታጠብ? በሳሙና ታጠብኩት። ጥፋት አለ እንዴ? ለዚህ ሳሙናም ወጥ ስላገኘ እድለኛ ነው። እኔም ሳሙና ስላገኘ እድለኛ ነኝ። እንጂ ምንድን ነው ክፋት አልታየኝም። እኔ ወጥ በነካ ሳሙና ይታጠባል አለ። ወጥ መቼ አግኝቼ ነው የምነካው? መጀመሪያ ነገር እንደ ልባችን ወጥ ያገኘ ለማስመሰል ነው። ፕሮፓጋንዳ ለመንፋት ፈልጎች ነው ያዘንሽው ለወጥ ነው ለሳሙና ነው። እና suffer እያደረገ ነው ህብረተሰቡ፣ people suffer እያደረገ ነው ያለው። በእውነቱ ትክክል አይደለም። ይሄ በነገር ወጋ ወጋ መቁረጥ አለበት። እውነቱ ከሆነ ዋና ነገር ውሃ ላይ ይሰራ፣ ውሃ እንደ ልብ እናጉኝ። ከዛ በምንም እንታጠብ። እምሹክ አርጌ በእንትኑ በዚህ በግራዋ ከታጠብኩ አንዱ ነገር ነው። በሳሙና ምን ይሆናል? አሁን የሆነ ሳሙና አሁን እኔ እንደዛ ብታጠብ ምን አባት ይሆናል? የሆነ ቆዳ ለዚህ ለጉማሬ ቆዳ አይደለም እንዴ? ጥንካሬ ጥይት ይበሳል እንዴ? ለዚህ ፊት ለዚህ ቆዳ ጥይት ይበሳል እንዴ? ስለዚህ ላይፍ ቦይ ምንም አይሆንም። ህብረተሰባችን መረጋጋት አለበት። ይሄ ሰሞኑ የተነሳ ሁከት ከሳሙና ከላይፍ ቦይ ሳሙና ጋር ህብረተሰቡ ላይ የተፈጠረው ሁከት አይቻለሁ፣ ተረድቻለሁ። የማረጋጋት ስራ እንሰራለን። ምንም ችግር የለም። ላይፍ ቦይ ምርጥ ነው። እንደው ምርጥ promotion አይሰራሽለት ግሎ ድርጅት ላይፍ ቦይ ድርጅት በእውነቱ አምባሳደር አድርጎ ላንቺ በየወሩ አንድ ካርቶን ሳሙና ይሰጥሻል። ለዚህ advertisement ነው የመጎመተው እና በእውነቱ ቤተሰቦቻችን ህዝባችን ላይፍ ቦይን ተከትሎ የመጣው ሁከትና ጭንቀትና ረብሻ አያሳስባችሁ። ሁሉ ነገር okay ነው። Lifebuoy የምንጊዜ ምርጫችን ነው። ላገኛችሁት ነው፣ ላላገኘ ነው። በሚቀጥሉት 5 ዓመታት ሰርተን እዛ ላይ ለመድረስ እንሞክራለን። ይሞቻቸው። Peace.